ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካቾቻችንና አድማጮቻችን፣ እዚህ ጀርመን ፍራንክፈርት ተገኝተን ዛሬ በጣም ደስ የሚል ዝግጅት ነው። በነገራችን ላይ አሁን ዙሪያችንን በፖሊስ ተከበናል። በጣም ችግር ውስጥ ነን ያለነው። ቢሆንም ግን ህዝቡ ከተጠበቀው በላይ በመምጣቱ ምክንያት እንደምታዩት ይኸው ራሱ መፈናፈኛ አጥተናል። ስታዲየሙ በጣም ብዙ ሰው አለ። አሁን አንዳንድ ሰዎችን እያስቆምኩ እያነጋገርኩ ነው። እዚህ አሁን ያለን ወንድማችን ፕሮፌሰር ግርማ በጣም በሚገርም ሁኔታ በስንት ፍለጋ ነው የተገኘው። አንዳንድ አስተያየቶች እንዲሰጠን አሁን እዚህ ይዘነዋል። ዛሬ ኢትዮጵያኖች በሙሉ እከሌ ከከሌ ሳይባል ተሰባስበናል። በጣም ደስ ነው የሚለው። በጣም አመሰግናለሁ ፕሮፌሰር ግርማ ስላገኘሁት። ሰላም የኔ ወንድም። ዛሬ እንግዲህ ዙሪያችንን በፖሊስ ተከበናል። ውጡ እያሉ ነው። ተቸግረናል። ግን ምንም አማራጭ የለም። የህዝቡ ቁጥር በጣም ጨምሮባቸዋል። ይሄ ሁሉ ህዝብ እንደዚህ ይመጣል ብለህ አንተ ጠብቀህ ነበር? መጀመሪያ እስኪ ከየት ነው የመጣኸው አንተ?
እኔ ከስዊድን ነው የመጣሁት፣ ከገተንበርግ የሚባል ከተማ። የመጀመሪያ ጊዜ ነው በ cultural festival ላይ ስገኝ።
ዘንድሮ 20 ዓመቱን አሳልፏል።
አውቃለሁ፣ እከታተላለሁ በዜና፣ ግን በግንባር ተገኝቼ አላውቅም እና እኔ በጣም ነው የነካኝ። አሁን የፖሊሶቹን ከበባ እዚህ አካባቢ ኢትዮጵያዊ ይመጣል ብለው ከተገመቱት ኢትዮጵያውያኖች በላይ ነው ቁጥሩ። ይሄ የሚያሳየው ኢትዮጵያዊነትን ለማኮሰስ፣ ለማሳነስ የሚደረጉ ጥረቶች ሁልጊዜ backfire ያደርግና ይኸው እንደምናየው ፖሊሶች ሊቆጣጠራት የማይችሉት የኢትዮጵያ ስሜት በጋለ ሁኔታ እየተርገበገበ ነው ያለው እና በጠቅላላው ደስ የሚል ነው። ጠብ የለም፣ ግጭት የለም፣ ንትርክ የለም፣ የማነስ የለም፣ የጎሳ ፖለቲካ የለም። እዚህ የጎሳ ፖለቲካ የምታንጸባርቅበት ሳይሆን ኢትዮጵያዊነትን ከመቼውም በበለጠ አሁን ኢትዮጵያ በኮሰሰችበት ሰዓት፣ በተከፋችበት ሰዓት፣ በተራባችበት ሰዓት ላይ ይህን አይነት ኢትዮጵያዊ ህብረት በዲያስፖራ ማየት እጅግ የሚያበረታታ እና የሚያኮራ ነው። ትላንትና ለምሳሌ አንድ incident ተፈጥሯል። ያ incident ምንድን ነው? አንዲት የ OLF አባል የ OLF ዣንጥላ ባንዲራ ይዛ ሚኒሊክ ዘፈን፣ የቴዲ ዘፈኖች በሚዘፈኑበት ላይ መሀል ገብታ disrupt የማድረግ የመረበሽ ነገር ነው። ያ ምንድነው? ምንም ፖለቲካ መልእክትም የሌለው ነገር ነው። እንትን contradict ም ያደርጋል። እንግዲህ OLF ሚኒሊክን አይወድም፣ አፄ ቴዎድሮስን አይወድም።
ምናልባት ምንድን ነው አሁን አንዳንድ መረጃ እንዳገኘሁት እኛም እዚህ ድረስ አለን ብሎ እና ሁከት እና ብጥብጥ ለመፍጠር ነው። ግን ህዝቡ
ምንም መልእክት የለውም፣ ማበላሸት ነው mood ኡን። በጣም የሚገርመው ግን ይሄ አዘጋጆቹ እጅግ አዋቂዎች ናቸው። ገፍተው ሊያወጡ አልፈለጉም። በረቀቀ መንገድ እኛ ጎሳ ምልክቶችን የምናስተዋውቀት ቦታ አይደለም፣ የኢትዮጵያ ባንዲራ ብቻ ነው prevail ማድረግ ያለብን ብለው የተናገሩት አማርኛ ነው። እኔም ብዙ ጊዜ አነባለሁ፣ ሰማለሁ። በጣም የሚደንቅ ነው። አዘጋጆቹ ያለምንም ግጭት ያለምንም confrontation፣ ሴትየዋ የደከመች ናት በመሰረቱ ከነ ባንዲራዋ።
ሆን ተብሎ በተንኮልም ነው ራሱ ሴት ያስያዙት የሚባል
ፖሊሶች መጥተው ይህን disruption በለው አየህ፣ provocation ነው እና መተናኮስ ነው። ኢትዮጵያን ስትተናኮሳት አሁን ትላንት የታየው ለእኔ አይቼውም አላውቀውም። እና so happy, I'm proud of being Ethiopian። ያው ኢትዮጵያ prevail ታደርጋለች፣ ምንም ጥርጥር የለውም። ይሄ ሁሉ የድል ምልክቶች ናቸው ነው የምለው። ኢትዮጵያዊው ይህን አጋጣሚ ተጠቅሞ እየተነፈሰ ነው፣ እየጮኸ ነው፣ እየጸለየም ነው። ምንም ይሄ እንትን ብቻ አይደለም፣ ዳንስ ወቅት አይደለም። የሚላቀሱ ሰዎች አጋጥሞኛል። ይህንን አይነት ለአመት ያልተያዩ፣ ለ20 ዓመት ያልተያዩ፣ እኔ አሁን 20 ዓመት ያላየሁት ሰው አግኝቻለሁ። ከግሪክ የመጡ ሰዎች አሉና I think ይሄ የኢትዮጵያን renaissance አይነት የኢትዮጵያ የመነሳት ምልክቶች፣ revive እያደረገ ምልክቶች እየታዩ ነው ነው የምለው።
እንደገና revive በጣም አመሰግናለሁ። እንግዲህ ተመልካች አድማጮቻችን፣ በሚገርም ሁኔታ እንዳልኩት ኢትዮጵያኖች ያው ቅድም ለመግለጽ ሞክሬያለሁ፣ በጣም በርካታ ፖሊሶች ዙሪያችንን ከበናል። ይሁን እንጂ አሁን ፕሮፌሰር እንዳለው ኢትዮጵያ መልሳ እየተነሳች ነው። እንደሚታወቀው ከዚህ ቀደምም ኢትዮጵያን ለማጥፋት የሚሞክሩ ሰዎች የሚሳካላቸው ጉዳይ ነው። ዞሮ ዞሮ ዛሬ የፖለቲካ ጉዳይ አይደለም የምናወራው፣ ኢትዮጵያ ነው በፍቅር በአንድነት በዚህ ሁኔታ መገኘታቸውን ስታይ ስሜትህን እንዴት ትገልጸዋለህ?
እምልህ አሁን የተሰማኝ ምንድን ነው፣ ከመቁሰል ወደ መዳን፣ በጣም ረጅም ይሄን 50 ዓመት በለው በጠቅላላው የኢትዮጵያ ቁስል፣ ግን ይችን 7 ዓመት ደግሞ እጅግ እጅግ መርቅኖ ነበር። እንደገና እንትኖቹ ሁሉ ቁስሎቹ፣ አሁን የማየው ግን በመጠኑም ቢሆን የመድረቅ፣ እንደ ቁስል ካልነው ኢትዮጵያ ቆስላለች እና የመድረቅ ነገር ነው እንግዲህ ምልክት ነው የሚያሳየው። ወጣቱን ደግሞ ስትመለከተው ባንዲራ ያላረገ የለም። In fact እኔ ነኝ እንትን ጃኬት አሁን መግዛት አለብኝ። አረንጓዴ፣ ቢጫ፣ ቀይ መዋብ አለብኝ እና ነገ ቃል ገባለሁ፣ ለብሼ ነው በደንብ ባንዲራ ሆኜ ነው የምመጣው እና I'm happy። እኔ እንደዚህ እንደ ትንሽ ልጅ የፈነጨውበት ጊዜ የለም እንደ ትላንትናና እንደ ዛሬ እና ደስ ይላል። በተለይ ትናንሾቹ።
ልጆቹ። ስለ ፌዴሬሽኑ እናንሳ። ትልቅ ስራ እየተሰራ ነው። በእርግጥ የ42 ዓመቱ ነው የአሜሪካን የኢትዮጵያን ሰሜን አሜሪካ ስፖርትና ባህል ፌዴሬሽን፣ እዛው ተገኝቼ ነበር። በጣም በሚገርም ሁኔታ ተጠናቋል። እዛም ራሱ የሰው ቁጥር በመጨመሩ ምክንያት ሰዎች እንዳይገቡ ፖሊሶች ማገዳቸውን ነበርኩ፣ ተከታትየዋለሁ። እዚህ ደግሞ በጣም የበዛ ነው። እንደውም ከዛ የበለጠ ከጠቅላላ የአውሮፓ ግዛቶች ነው እንግዲህ እዚህ የተሰባሰብነው። በጣም የሚያስደስት ነው። ኢትዮጵያዊነት በዚህ ሁኔታ ሲስተዋል በጣም ያስደስታል። ፌዴሬሽኑ ያለበትን ጠንካራ ጎንና ምናልባት የሚታረሙ ጉዳዮች ካሉ እስቲ ብትጠቁመን።
እንግዲህ እኔ በእውነት ለመናገር ስለ ፌዴሬሽኑ ብዙ አላውቅም። እንትን ነው ጥልቀት ያለው እውቀት የለኝም። ግን አንዳንድ ችግሮች አሉ። አንድ ኢትዮጵያዊ የሆነ ችግር አለ። መቼም የማንረሳው ነገር አሰራሮች። እኔ አሁን እዛ ያንን list አላረገውም፣ ግን እኔ እዚህ እንዳየሁት፣ በአይኔ እንዳየሁት ስራው ጥሩ ነው፣ የሚያኮራ ነው። የትላንትናውን incident እንዴት እንዳስተካከሉት፣ ትንሽ በዋጋ ላይ ምናልባት መስተካከል ያለባቸው ነገሮች ይኖር ይሆናል። ሰው ተወደደብን ሲል ሰምቻለሁ። በተለይ የዛሬው ቀን መግቢያ እና
20 ዩሮ አድርገውት ከ10 ዩሮ ወደ 20 ዩሮ ቀይረውታል።
እና የልጆች የቤተሰብ ነው አብዛኛው እንደምታየው፣ ሁሉ ልጆቹን ጥሎ የመጣ ያለ አይመስለኝም። እና ገንዘብ ነገር ነው። ግን ሌላ የፖሊሲ ጉዳዮች፣ የ procedure ምናልባት መስተካከል ያለባቸው ይኖራሉ። እኔ በዛ area ላይ እንትን ነኝ፣ እውቀቴ ውሱን ነው።
በጣም አመሰግናለሁ። እስቲ እንደው ጠቅለልን የመጨረሻ ሀሳብን ልረዳው። ኢትዮጵያ በውጭው ዓለም በዚህ ሁኔታ ኢትዮጵያነት ነግሶ ሲስተዋል በአገር ውስጥ የሚገኙ የፖለቲካ ፓርቲዎችና ብልጽግናንም ጨምሮ በዘር ቋት ውስጥ የገቡ በጣም በርካታ ስራዎች እየተሰሩ ነው የሚገኙ። ከዛ ይወጡ ዘንድ ያንተ ምክረ ሀሳብ ምንድን ነው?
እንግዲህ አገር ውስጥ ያሉትን ነው። አዎ፣ ማለት አየነው እኮ 33 ዓመት እንበል፣ 1991 ጀምሮ ከአውሮፓ አቆጣጠር ጀምሮ ኢትዮጵያ በኢኮኖሚ፣ በትምህርት፣ በልማት ወዘተርፈ በጣም ነው የወረደችው። የኢትዮጵያ ገናና ታሪክ፣ ኢትዮጵያ መንገድ ላይ ምን ያህል እንደምንከበር አውቀዋለሁ ከ30 ዓመት በላይ እዚህ ሀገር ስለኖርኩኝ እና ያ እንደገና መነሻው ጊዜ ነው። ምክንያቱም አሁን ዓለም የሚያየን ምንድነው? ረሀብተኛ፣ በዘር የተከፋፈለ፣ ከጦርነት አልወጣንም። የ50 ዓመት እኮ ማለት በተለይ 33 ዓመት፣ አሁን ደግሞ የባሰ ነው። መጀመሪያው የቲግራያን conflict አለ። ብዙ 1 ሚሊዮን ህዝብ ይዞ ሄደው።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ክቡራትና ክቡራን የስፖርት እድምተኞች እና የዝግጅታችን እድምተኞች፣ እባካችሁ እንድትወጡ እየተጠየቀ ነው። እዛ መውጫ ፖሊሶች ራሳችሁን ጠብቁ፣ በሰላም እንድትሄዱ አመሰግናለሁ።
ተመልካቾቻችን እንደምታዳምጡት አሁን ውጡ እየተባለ ነው ያለው። ምክንያቱም ፖሊስ ዙሪያችንን ከቦናል። በጣም የሚገርም ነው። ሰው ከሚጠበቀው በላይ እጅግ ቁጥሩ የበረከተ መጥቷል በሚል ፖሊስ አሁን ዙሪያችንን ወጥቶ ልቀቁ እያለ ነው። በጣም አመሰግናለሁ። አሁን እንግዶቻችንን እያቀረብኩላችሁ ነው የምገኘው። እዚህ አሁን ያገኘሁት ወንድማችን ፌዴሬሽኑ ጠንክሮ ይቀጥል ዘንድ ትልልቅ አስተዋጽኦ ካደረጉ ኢትዮጵያኖች አንዱ ነው። የአምስተርዳሙን በተመለከተ ትልቅ ስራ ከሰሩት በዛ ነው የተደረገው የዛሬ 2023 ዓ.ም። ስለሱና አሁን ስላሉት ወቅታዊ ጉዳዮች ይነግረናል። በጣም አመሰግናለሁ መስፍኔ።
እንዴት ነህ?
ስለተገናኘን።
ሰላም ነው ወይ?
Thank you.
ዘውዱ ሰላም ነው?
እግዚአብሔር ይመስገን።
አለን።
ዛሬ እንግዲህ በጣም አምስተርዳም ላይም እንደዚሁ አግኝቼ ነበረ። አሁን ደግሞ እዚህ ጀርመን ላይ ተገናኘን በድጋሜ። የአምስተርዳሙም ሰፊውን ስራ የሰራው አንተ እንደሆንክ አንዳንድ መረጃዎች አሉኝ። ያው እዛም interview አድርጌ ነበረ ያኔ በወቅቱ አስታውሳለሁ። አሁን ደግሞ እዚህ ተገናኝተናል። እስቲ አምስተርዳሙና ጀርመንን አይተህ እንዴት አገኘኸው?
አይ፣ ብዙ ልዩነት የለውም፣ ተመሳሳይ ነው። ምንድነው መሰለህ፣ ብዙ እንደዚህ አይነት ነገር ላይ እኛ አሁን አንድ በተለምዶ ነው የምናዘጋጀው። በጣም አሁን እየተለመደ የመጣ ነው። በተለይ ደግሞ አዲሱ ትውልድ የአበሻ event የአበሻ እንትን መገናኛ አድርጎ እየወሰደ ያለበት ነው እና ለዛ የሚበቅ professional የሆነ ዝግጅት ያስፈልጋል። እስካሁን ድረስ በአምስተርዳምም በሌላም ቦታ professional ደረጃውን የሚመጥን ዝግጅት እየተዘጋጀ አይደለም ያለው። ሁል ጊዜ problem ኦች አሉ። ያው አሁን ውጡ እየተባለ ነው ያለው። Over ከሚገባው በላይ ገባ። እዚህ መዘጋጃ ቤት የፈቀደው ቁጥር አለ።
የሰው ቁጥር ገብቷል ነው።
የፍራንክፈርት ማዘጋጃ ቤት ማለት ነው። ከፈቀደው ቁጥር በላይ ሰው ስለተገኘ ማዘጋጃ ቤቱ አይ ከዚህ በላይ ይበቃል ብሎ አቁሙ እያለ ይሄ የሚያሳየው ነው። ሪፖርት ሲደረግ፣ ዝግጅት ሲደረግ ምናምን በደንብ ታስቦበት ስለማይደረግ ነው እና ይሄ ነገር በጣም ወደፊት መቀጠል ያለበት ነገር ነው እና professionally መሆን አለበት የሚል
So ምንድን ነው መደረግ ያለበት? Professional ምን ያድርጉ? አሁን እጅግ ቁጥሩ የበረከተ ሰው ነው የመጣውና ምን ማድረግ አለባቸው ከልምድ አንጻር?
ፌዴሬሽኑ አንድ ሁለት ሶስት ጊዜ እንትን fail አድርጓል። ወይም ኮንትራት መስጠት አለባቸው ሌሎች ባለሙያ ወይም እንዲህ አይነት ነገር event organizers የሚባል ነገር አለ። Event በጣም serious ነገር ነው። እኛ serious ስለማንወስደው ነው። ልክ እንደ ማህበር፣ እንደ ጸበል፣ እንደ ምናምን ስለምንወስደው በቃ ሰው ይመጣል፣ ይጠጣል፣ ይበላል፣ በቃ ይሄዳል ማለት ነገር ነው። ፈረንጆቹ ግን serious ነው የሚያዩት። ቁጥሩን እንትን
ይወስናሉ። ቁጥሩ በርካታ ህዝብ ነው የሚገባው፣ ቀላልም አይደለም።
ለመሰል እነሱ አደጋ ቢከሰት መውጫ መግቢያ፣ emergency ምናምን ኳሱን ብቻ ለሚያዩት እንትን ያደርጋሉ። እና ይሄን ነገር ሲዘጋጅ professional አዘጋጅ ነው እንትን የሚለው፣ የሚወጣውንም ወጪ አውጥቶ። በነገራችን ላይ seriously ከተዘጋጀ የሚመጣው ህዝብ ቁጥር በቂ ፌዴሬሽኑን የሚደጉም በቂ ገንዘብ ሊያስገኝ ይችላል። ግን ምንድነው አሁንም እኛ እናዘጋጀዋለን፣ እኛ ብቻ እንችለዋለን የሚል ነገር አለ እና ይሄ ነገር በጣም ዋጋ እያስከፈለ ነው። አሁን ገና አሁን 20 ሰዓት ነው በዚህ በአውሮፓ እንትን ምልህ ሰው በዚህ ሰዓት ከዚህ በኋላ የሚጨፍርበት የሚዝናናበት ነው። ውጡ መባል የለበትም።
አሁን ፖሊሶቹ ውጡ እያሉ ነው። እጅግ ከጠበቅነው በላይ የህዝብ ቁጥር ስለገባ መውጣት አለባቸው የሚል ነው። ለማንኛውም ይሄ ችግሮቹ እንዳለ ሆኖ ይህን ዝግጅት ስታየው የኢትዮጵያኖችን አንድነት፣ ፍቅር፣ ሰላም፣ መተሳሰብ ሲታይ ኢትዮጵያ ውስጥ ካለው የዘረኝነት ቋት ውስጥ ጋር ከሚስተዋለው ጋር ስታነጻጽረው ኢትዮጵያዊነት እያደገ ነው ወይስ እነሱ እንደሚያስቡትና እንዳቀዱት እየኮሰሰ ነው የሚሄደው?
ምን እስራኤሎች አንድ አባባል አላቸው። እስራኤል ሀገራቸውን አጥተው በዓለም ዙሪያ ተበትነው እንደ ጨው ተበትነው እስራኤልን ውስጣችን ይዘን እንዞራለን ይሉ ነበረ። እኛ ኢትዮጵያውያንም ኢትዮጵያ ምንም ብትሆን እኛ ኢትዮጵያ ገባ እኛ አሁን በአካል ነው እንጂ የተለየ ነው፣ መንፈሳችን ውስጣችን ኢትዮጵያ አለች። ምንም ነገር ብትሆን ኢትዮጵያ ነው። አሁን የምታየው ነው። በነገራችን ላይ እኔ ትልቁ እንትኔ ያለው አዲሱ ትውልድ ላይ በቃ እነዚህ ልጆች ከኛ የበለጠ ኢትዮጵያ የሚባለውን concept ኡ ይወዱታል። የሚሞት concept አለ።
እኔ አሁን ብዙ ወጣቶችን ትናንሽ ልጆችን ሁሉ አግኝቻቸው በጣም በሚገርም ሁኔታ ከጀርመን፣ ከኢጣሊያን፣ ከፈረንሳይ፣ ከስዊድን፣ ሆላንድ ምናምን የሚመጡ ቋንቋቸው ሁሉ የተለያየ፣ የሚያገናኛቸው ግን አማርኛ ቋንቋ ነው። ብዙዎቹ ይናገራሉ። ግን ወላጆች በተለይም የዘር ቋት ውስጥ የገቡ ወላጆች ኢትዮጵያዊነትን ልጆቻቸው እንዳያውቁና ጥላቻ የሚነዙትን ምን ምክር ሀሳብ አለ?
ምን ጥላቻ ዞሮ ዞሮ እኮ መጨረሻ ላይ አንተን ነው ዋጋ የሚያስከፍለው። የጥላቻ መጨረሻው እኮ መሰለህ፣ ጥላቻ አንደኛ በሽታ ነው። በነገራችን ላይ አንተ ሰውን ስትጠላ ሰውየው ያ የምትጠላው ሰውዬ አይደለም የሚጎዳው፣ አንተን የምትጎዳው። አንድ ብሔርን ወይም ደግሞ አንድ ማህበረሰብን ስትጠላ ያ ማህበረሰብ አይደለም የሚጎዳው፣ አንተን የምትጎዳው። ምክንያቱም እሱን እጎዳለሁ ብለህ የምትወስደው እርምጃ አንተን ነው መልሶ እየጎዳ ያለው። ኢትዮጵያ ውስጥ ያየነው ነገር ያ ነው። ይሄ ጥላቻ የሚባለው ነገር አሁን እዚህ ባለንበት ጀርመን የዘር ጥላቻ ምን ያህል አውሮፓን ጀርመንን ዋጋ እንዳስከፈለ እናውቃለን። እና ዛሬ እነዚህ ኢትዮጵያ ውስጥ የጥላቻ ፖለቲካ እንትን የሚሉ ሰዎች ሊማሩ ይገባል። ፍቅር ሁሉ ጊዜ የሚያሸንፍ ነገር ነው። ገባ? ፍቅር አሸናፊ ነው። ፍቅር እንትን ነው። በዚህ መንገድ ነው እንትን ማድረግ የምናደርገው። አዲሱን ትውልድም የምንቀርጸው በነገራችን ላይ ተስፋ የሚኖረው። እኔ አሁን ስመጣ ቅድም እያወራን ነበር ከጓደኛዬ ጋር፣ ከኔዘርላንድ ጀርመን ስንገባ ፍተሻ የለም፣ የ control የለም፣ ምን የለም፣ ዝም ብለን ነው የገባነው። እንግዲህ የሀገር ድንበር ማለት ነው። ኢትዮጵያ ውስጥ ምን ነው ያለው? የኦሮሚያ ክልልና የሶማሌ ክልል አሁን ሊጣሉ ቋፍ ላይ ናቸው፣ ድንበራችን ተብሎ ማለት ነው። የምናምንና ድንበር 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 እየተባለ ማለት ነው። የክልል ድንበር ነው የሚያጣላን እና ያ ማለት irrelevant፣ ምንም sense ትርጉም አይሰጥም። በነገራችን ላይ ለዛ ብለው ሰዎች ሲሞቱ ያሳዝነኛል።
ገባ? እኛ ሰዎች ነን በአጠቃላይ ሲደመር ማለት ነው። ከኢትዮጵያም ከአፍሪካም ከዓለም አልፎ ሰዎች የምንባል ሰዎች ነን። ድንበርም ሊኖር አይገባም። ሰዎች ናቸው የፈጠሩ። ለድንበር ሰዎች ሲጋደሉ እንትን አንዱ እና በእውነት በጣም ነው የማዝነው እና ይሄ ጥላቻ የትም አይደርስም። ይሄን ለማለት ነው።
እንግዲህ ክቡራን ተመልካች አድማጮቻችን፣ እንደምትከታተሉት እያወሩ የሚገኙት በጀርመንኛ ውጡ ነው። ፖሊስ ዙሪያችሁን ከቧችኋል ነው እንደነገሩኝ። በጣም
እንደተረዳነው ለቃችሁ ውጡ ነው የሚለው። አዎ፣ ከሚጠበቀው በላይ ሰው ስለመጣ ነው። ይሄ ነው። በጣም አመሰግናለሁ ዘውዱ።
በጣም እግዚአብሔር ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ክቡራን ተመልካች አድማጮቻችን፣ እኔ ዘውዱ መንግስቴ ነኝ። እዚህ በጀርመን ፍራንክፈርት ዛሬም የመጨረሻ ዝግጅቱ የሚደረግበት ቦታ ነው የምንገኘው። እንደምትሰሙት ከጀርባ አሁንም ውድድሩ እየተካሄደ ያለበት ሁኔታ አለ። ይህንም ዝግጅት በተመለከተ አንድ እንግዳ አሁን አጠገቤ ያለ እንድትከታተሉት በማክበር እጋብዛለሁ። መልካም ጤና ይስጥልኝ ወንድሜ ካሳሁን። እንግዲህ በድምፅ በተለያየ ጊዜ እንገናኝ ነበር። ዛሬ በአካል ተገናኝተናል። በጣም ነው ደስ ያለኝ ስላገኘሁ። እስቲ ዛሬ እንግዲህ እንደምታየው በጣም በርካታ ኢትዮጵያኖች ተሰባስበው በሚገርም ሁኔታ ኢትዮጵያዊነትን የሚያጎላ ስራዎች እየሰሩ ነው የሚገኙትና በመጀመሪያ ደረጃ እዚህ ተገኝተህ ይህን ቦታ ስታይ ምን ተሰማህ? ይህን ያህል ኢትዮጵያዊ ይኖራል ብለህ አስበህ ነበረ?
አይ፣ በጣም ለእድሉ በመጀመሪያ ከልብ ነው የማመሰግነው ዘውዱ መንግስቴ። እንደተለመደው ምስጋናዬን አቀርባለሁ ለአንተም ለድርጅትህም። እኔ በመሰረቱ እንዲህ አይነት ነገር አልጠበቅኩም። አንደኛ እንግዲህ ከ2 ቀን በፊት ነው የተጀመረው። ዛሬ የመጨረሻው ቀን ነው። ምን ያህል ከፍተኛ ህዝብ እንደነበረ ሰምቻለሁ፣ አይቻለሁ፣ አንተም ተረድቻለሁ። በዛሬው በመጨረሻው ቀን ነው የተገኘው። እጅግ በጣም የሚደንቅ ህዝብ ነው ያለው። ይሄን ያክል ህዝብ መኖሩንም አላውቅም ነበር። እጅግ በጣም የሚያስደስት ነው። እንዲህ አይነቱን የግድ ልናበረታታ የሚገባ
አንተ ከዚሁ ከጀርመን ነው፣ እናንተ ናችሁ ያዘጋጃችሁት። የጊዜ ጉዳይ ነው ስላልተሳካልህ ብዙ እኛ ከእንግሊዝ ድረስ መጥተን እንዴት የመጨረሻው ቀን ትገኛለህ?
ትክክል ነው፣ ትክክል ነው። አልተመቸኝም ነበረ። እንግዲህ መቼም የሀገራችን ጉዳይ ችግሩ ብዙ ነው፣ ቀዳዳው ብዙ ነው። በዚህ መሰረት አልተገኘሁም። ዛሬ አንተንም ለማግኘት በዓሉንም ለማየት ነው የመጣሁ። በእውነት በአካል እንደገና ከአንተ ጋር በመገናኘቴ በጣም ደስ ብሎኛል። ዝግጅቱ እንግዲህ እንደምናየው ነው። ብዙ ህዝብ ነው ያለው። እጅግ በጣም የሚደንቅ ነው። ይሄ ደግሞ በደንብ ሊበረታታ የሚገባ ነው። እንዲህ አይነቱን ተቋም እየጣልን መውጣት ሳይሆን ችግሮች ካሉ በውስጥ ሆነን ችግሮቹን ማስተካከል እንዳለብን ትልቅ ምክር ሰጥተሃል። ይሄንን ምክር ደግሞ ተቀብለን ሁላችን ተግባራዊ እንደምናደርግ ባለሙሉ ተስፋ ነኝ። ዘውዱ መንግስቴ።
ከልብ አመሰግናለሁ። እንግዲህ ተመልካች አድማጮቻችን፣ በተለያየ ጊዜ ሀገራችንን ጉዳይ በተለይ ኢትዮጵያዊነትን ለማኮሰስ የሚጥሩ በጣም በርካታ አካላቶች አሉ። ግን ይህንን በተመለከተ በመከላከል ወጣቶቹ ራሳቸው ሳይቀሩ በኢትዮጵያዊነት በኩራት ነው እንደምታየው በጣም እነዚህ ሁሉ ልጆች ተገኝተው የሚሰሩት እና ስለዚህ በኢትዮጵያዊነት ላይ ወጣቶቹ የተሻለ ግንዛቤ ይኖራቸው ዘንድ ከወላጆች ምን ይጠበቃል ትላለህ? እንደነዚህ አይነት ዝግጅቶች ሲኖሩ ቤተሰቦች ልጆቻቸውን በማምጣት በዝግጅቱ ቦታ ላይ እንዲገኙ፣ ስለ ኢትዮጵያ ባህል፣ ታሪክ፣ ቋንቋ ይረዱ ዘንድ የቤተሰብ ድርሻና ኃላፊነት ምንድን ነው ትላለህ?
አይ፣ ትክክል ነው። ሁላችን ልጆች አሉን፣ አድርሰናል። በአጋጣሚ እኔ ልጆች እንኳን ውጭ ነው የሚኖሩት ከጀርመን። ግን እንዲህ አይነቱን በዓል ደግሞ በጉጉት ነው የሚጠብቁት። ግን አለመታደል ሆኖ የአጋጣሚ ጉዳይ ሆኖ አልተገኘም። ግን ትክክል ነው። ወላጆች ህፃናት ልጆቻቸውን ነው ይዘው መጥተው የበዓሉ ተሳታፊ እንዲሆኑ እያደረጉ ያሉት። ይሄ ደግሞ ትልቅ አርአያ ነው። ትውልድ የግድ ያስፈልጋል። አገር ተረካቢው ትውልድ ያስፈልጋል። እንዲህ አይነቱን organization ደግሞ የግድ ልንንከባከበው ስለሚገባ ሁሉም ይሄንን አርአያ እንዲከተል በእውነት ምኞታችን ከፍተኛ ነው። ይሄንንም ተግባራዊ እንዲያደርጉ ሁሉ እንለምናለን፣ እንማጸናለን በእውነት።
ከልብ አመሰግናለሁ። ሌላው አቶ ካሳይ፣ እንደሚታወቀው ኢትዮጵያ ውስጥ በዘር፣ በጎሳ፣ በተለያየ ጎጥ ውስጥ ተወሽቀው ኢትዮጵያዊነትን እያጠፉ ያሉ ብዙ በርካታ አካላቶች አሉ፣ ብልጽግናም ጨምሮ። ስለዚህ ህብረተሰቡ ከዚህ ወጥቶ በሀገሩ ጉዳይ ላይ ንቁ ተሳትፎ እንዲያደርግ፣ በሀገርም በውጭም ያለው በአንድነት በኢትዮጵያዊነት ይሰራ ዘንድ ከልምድ በመነሳት ምንድን ነው ያንተ የምክር ሀሳብ?
አይ፣ ትክክል ነው። ምን ያህል እየጎዳን እንደሆነ፣ ዛሬ የማይሞት አካባቢ፣ የማይገደልበት፣ ጦርነት የሌለበት አካባቢ የለም በሀገራችን ውስጥ። ይሄ ሁሉንም ኢትዮጵያዊ ያሰለቸ ያስለቀሰ ጉዳይ ነው። እንዲህ አይነት ኢትዮጵያዊነት ነው ሁላችን ሊያድነን የሚገባው ሁሉ አይቶታል። ምንም እንኳን ዛሬ ያለው መንግስት ለኦሮሞ ቆሜያለሁ ቢልም መከራ ተቀባዩ የኦሮሞ ህዝብ ነው፣ ከእንደ ትግሬው፣ እንደ አማራው፣ እንደ ሌላው ኢትዮጵያዊ። ስለዚህ ከኢትዮጵያዊነት ውጭ ምንም የሚያድን ነገር ስለሌለ ይሄ ሊበረታታ የሚገባው ድርጅት ነው ወይም ተቋም ነው። እንዳው ልንንከባከብ ነው የሚገባን ወንድሜ።
ከልብ አመሰግናለሁ። እንግዲህ መቼም አንድ ስራ ሲሰራ እንከኖች ይኖሩታል፣ ጠንካራ ነገር ይኖረዋል። ይህ ፌዴሬሽን እንግዲህ ወደ 20 ዓመት ቆይታ አድርጓል። በጣም ትልቅና ሰፊ ስራ እየሰራ ነው ያለው። እንደው ዛሬ መጨረሻ ቀን ብትመጣ አንዳንድ መረጃዎች ይኖርሃል ብዬ አስባለሁ እና የፌዴሬሽን ጠንካራ ጎኑንና ስህተቶቹ ካሉ የምትጠቁምበት ነገር።
አይ፣ በመሰረቱ አንተ የጀመርከው ጥሩ ስራ አለ። ይሄ organization እንዲያድግ፣ መከፋፈል እንዳይኖር፣ በውስጡ ያሉ ችግሮችንም ነቅሰን በማውጣት ለወደፊቱ ሊደገም በማይችል መልኩ መስራት አለበት የሚለውን ስራ እኔ ከልብ ከልብ እደግፋለሁ፣ ተሳትፎዬንም አበረክታለሁ። ወንድሜ፣ ትክክል ነው።
ከልብ አመሰግናለሁ። እንግዲህ በሚቀጥለው ዓመት እርግጠኛ ነኝ የት ሀገር እንደሚደረግ አሁን አልተወሰነም፣ ዛሬ ይወሰን ይሆናል። በጊዜ ተገኝተህ ውድድሩን እንደምትከታተል ተስፋ አደርጋለሁ። ምናልባት በሀገርም በውጭ ለሚገኙ ኢትዮጵያኖች የሀገራችንን ጉዳይ በተመለከተ ፍቅር፣ አንድነት፣ ሰላም እንዲሰፍን፣ ኢትዮጵያ ካለችበት ጦርነት፣ ረሃብ፣ ችግር፣ መከራ፣ ርዛት፣ ስደት ትወጣ ዘንድ ኢትዮጵያኖች ምን ማድረግ ይጠበቅባቸዋል ነው የምትለው?
አይ፣ ኢትዮጵያውያን እንደ ድሮ ተመልሰን በጋራ እንደኖርን ሁሉ በጋራ እንድንኖር መኖርም ስላለበት ያተረፍነው ነገር የለም። ያተረፍነው ዘርን ማውደም ነው፣ ህዝብን መጨረስ ነው፣ አገርን ማውደም ነው፣ አገርን ለጠላት አሳልፎ መስጠት ነው። ይሄ እንደማይጠቅም ሁሉም የተረዳው ጉዳይ ስለሆነ የግድ ይሄንን ሁላችን ልንንከባከበውና በጋራ ቁጭ ብለን እንሰባሰብ። በህዝብ መካከል ምን ጊዜም ችግር የለም። ችግሩ ፖለቲከኞች ናቸው። ዛሬ የአማራ ህዝብ እየተሰቃየ ያለው ትግሉን እንመራዋለን በሚሉ በፋኖች አማካይነት ያለ ትልቅ ችግር ነው። የባህሪ ችግር ነው። የስግብግብነት ችግር ነው። እኔ ካልነገስኩ የሚል ነው። እኔ ካልመራሁት የሚል ነው። ይሄ ደግሞ ወገናቸውን ከብልጽግና ባላነሰ እየጨረሱት ነው፣ እያስጨረሱት ነው። በጣም ነው የሚያሳዝነው። እንግዲህ አንተ ባለህበት በለንደን አይተነዋል። ፋኖች፣ የለንደን ፋኖች ያደረጉትን ሁሉን ፋኖ ነው የተቃወሙ። አንድነቱን የሚጠሉ ፋኖዎች ነው የተቃወሙት። እኔም አንድነት የማይፈልግ ፋኖ ወይም ኃይል ብልጽግና ከሚያደርስብን ግፍና መከራ ያላነሰ እያስከፈሉን ነው። ወገናቸውን ነው እየገደሉ ያለ። ያ ህዝብ በመንግስት ይገደላል፣ በፋኖ ይገደላል። ይሄ በጣም የሚያሳዝንና ሊታረም የሚገባ፣ ወደ አንድ ሊመጣ የሚገባው ድርጊት ነው። እንግዲህ የሁላችሁ በተለይ ጋዜጠኞች ደግሞ አጥፊውን በትክክል ልትገስጹ ይገባል፣ ልታጋልጡ ይገባል። የኢትዮጵያ ህዝብ እያለቀ ነው። እነሱ እስካልጎደለባቸው ድረስ፣ የሚፈልጉትን ነገር እስካላገኙ ድረስ እነሱ ታጅበው ነው የሚሄዱ። እያለቀ ያለው ታች ያለው ፋኖ ነው፣ ታጋዩ ነው ሬሳ እየቆጠረ ያለው ፋኖው ነው። በሽተኞቹን እየተንከባከበ ያለውና ሊቆም ይገባዋል። ወደ አንድነት ሊመጡ ይገባል። ለኢትዮጵያ ህዝብ ቆመናል፣ ለአማራ ህዝብ ቆመናል የሚሉ ሰዎች ለአማራ አይደለም የቆሙት። በዚህ አይነት ወደ አንድ ካልመጡ፣ ይሄንን ህብረተሰብ ወደ አንድ ሊያመጡ የሚችሉበትን መንገድ ካልፈጠሩ ከጠላት ያልተለየ አቋም ነው ያላቸው። ሁላችንም ልንረግመው በእውነት ልንገስጻቸው ይገባል የሚለውን መልእክት ለማስተላለፍ ነው። አመሰግናለሁ።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ዘውዱ መንግስቴ።
እሺ። ክቡራን ተመልካች አድማጮቻችን፣ እንግዲህ የኢትዮጵያ ፖለቲካ ጉዳይ ኢትዮጵያዊነትን እያኮሰሰ ስላለ በዚህ ላይ አስተያየታቸውን ሰጥተዋል ብዙዎቹ። ወንድማችን ካሳይም ይህንኑ ነው አክሎ የተናገረው። ስለዚህ ክፍተቶችን መዝጋት ይኖርብናል ብዬ አስባለሁ። እንግዲህ ሌሎችም የሚሰጧቸውን ዘገባዎች የዘውዱ ሾው እና እንደዚሁም ደግሞ የኢትዮጵያን ሳተላይት ቴሌቪዥን ኔትወርክ በጋራ ሆነን ይህን ዝግጅት ለእናንተ ስናቀርብላችሁ በእውነቱ እጅግ ደስታ ይሰማናል። አሁንም ዝግጅታችን ይቀጥላል። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ክቡራን ተመልካቾቻችንና አድማጮቻችን፣ አሁንም ዝግጅታችን እንደቀጠለ ነው። በኢትዮጵያ ስፖርትና ባህል ፌዴሬሽን በዚህ በአውሮፓ በጣም በርካታ ኢትዮጵያውያኖች ተገኝተዋል። ብዙዎቹ ይህን ዝግጅት ለመከታተል ከተለያየ የአውሮፓ ግዛት ነው ከነ ልጆቻቸው ቤተሰቦቻቸውን ይዘው የመጡት ብዙዎቹና እንግዲህ ምንድን ነው የተሰማችሁ በሚል እኔም የዘውዱ ሾው ሚዲያ እና የኢትዮጵያን ሳተላይት ቴሌቪዥን ኔትወርክ በጋራ ሆነን ይህን ዝግጅት ለእናንተ እያቀረብንላችሁ ነው የምንገኘው። አሁንም አብራችሁን ቆዩ። ጤና ይስጥልኝ። ስሞትንና ከየት እንደመጡ ቢገልጹልን።
እኔ ጥበቡ አሰፋ እባላለሁኝ። የምኖረው ጀርመን ሃይልብሮን የሚባል አካባቢ ነው።
ከዚህ ከፍራንክፈርት ሩቅ ነው?
ከፍራንክፈርት ወደ 160 ኪሎ ሜትር ይርቃል።
ይህን ዝግጅት እንዴት አገኙት? በጣም በርካታ ኢትዮጵያኖች ከተለያዩ አውሮፓ ግዛቶች ተሰባስበው መጥተዋል። በጣም ነው ደስ የሚለው። በተለይ ልጆቹ በጣም ደስታ ተሰምቷቸዋል። የኢትዮጵያን ባህል፣ ታሪክ፣ ቋንቋ፣ አልባሳቶች ብዙ ነገር እዚህ እያዩ ነው የሚገኙት። ደስታ ተሰምቷቸዋል። ይህም በማየቶ ምን ተሰማዎት? ምን አሉ?
በጣም በጣም ነው ደስ ያለኝ። እንዳውም መጀመሪያ ስመጣ ይሄንን አልጠበቅኩም ነበር። በተለይ ኢትዮጵያ ተስፋ እንዳላት ያሰብኩት ወጣቶቹን ሳያቸው ነው። ወጣቶቹ ያላቸው የባንዲራ ፍቅር፣ የሀገር ፍቅር ከሚናገሩት ነገር፣ ከሚያሳዩት action በጣም ተደስቻለሁኝ። ተስፋ አለው። አንደኛ የረሳናቸውን ዘመዶቻችን እናገኛለን፣ ጓደኞቻችን እናገኛለን። ስለ
ብዙዎቹም እዚህ ትዳር መስርተዋል። አሁን 20ኛ ዓመቱን አልፎታል ይሄ ፌዴሬሽን እና ብዙዎቹ ተጋብተው ልጅ ወልደው የ19 ዓመት ምናምን ልጅ አድርሰናል ያሉኝም ገጥመውኛል።
ትክክል። ይሄ በጣም ደስ የሚል ነገር ነው። መገናኘታችን አብረን ይሄ የዘር ፖለቲካ በተሰራፋበት አገር እንደዚህ ኢትዮጵያኖች አንድ ላይ ተሰባስበው ኦሮሞ፣ አማራ፣ ጉራጌ ሳይሉ፣ እስላም ክርስቲያን ሳይሉ አብረው ስለሚሰሩ፣ አብረው ስፖርት ስለሚያዩ፣ አብረው ስለሚደሰቱ በጣም በጣም ተደስቻለሁ። ተስፋም ሰንቄ ነው ያለሁት።
በጣም አመሰግናለሁ። እንግዲህ እንደሚያውቁት በተለይም ህወሓት ሀገሪቱን ወይም ኢህአዴግ በአጠቃላይ ከተቆጣጠረ ጊዜ ጀምሮ ኢትዮጵያዊነትን በማጥፋት፣ በዘር ቋት ውስጥ በማስገባት እየመነመነ ያለበት ሁኔታ አለ። አሁን ኢትዮጵያዊ ነኝ ከሚል ትግሬ ነኝ፣ ኦሮሞ ነኝ፣ አማራ፣ ሀዲያ፣ ወላይታ የሚል ውስጥ ገብተናል። ከዚህ እንወጣ ዘንድ ይሄ ፌዴሬሽን ትልቅ ስራ ሰርቷል። ኢትዮጵያኖች አሁን እዚህ ውስጥ አሁን ማን እንደሆነ አንተዋወቅም። በኢትዮጵያዊነት ነው ያገናኘንና ይሄ ይቀጥል ዘንድ ምንድን ነው የእርስዎ ምክረ ሀሳብ?
በየቤታችን አለ አይደለም። እኔ ለምሳሌ ልጅ በነበርኩበት ጊዜ በትምህርት ቤት የምማረው ስለ ኢትዮጵያዊ አንድነት ነው። ዘሬን የሚነጥቀኝ የለም፣ ባህሌን የሚነጥቀኝ የለም፣ ቋንቋዬን የሚነጥቀኝ የለም። ግን ኢትዮጵያዊነት አንድ ሀገር ነው ያለን፣ የምንሞትበት፣ የምንቀበርበት፣ የምንሰራበት፣ የምንለማበት አገር ነው ያለን። ባሌ አትገባም፣ አንተ ዘርህ እንደዚህ ነው። ጎጃም አትገባም፣ አንተ ዘርህ እንደዚህ። ዘር ለእህል እንጂ ለሰዎች አይደለም። የሰዎች ደም አንድ ነው። ስለዚህ ይሄ ፌዴሬሽኑ የሚሰራው ስራ ጥሩ ነው። ወደፊትም በዚሁ እንዲቀጥል ነው የምፈልገው እና የዘር ፖለቲካ ለኢትዮጵያ አያስፈልግም። የዘር ፖለቲካ አያስፈልግም ስል የብሔሮች መብት አይከበርም፣ ቋንቋቸው አይከበርም፣ ባህላቸው አይከበርም እያልኩኝ ነው። ግን ያለ ዘር ፖለቲካ ቋንቋቸውን ማዳበር፣ ባህላቸውን ማክበር፣ ከሌሎች ጋር አብረው በሰላም ከጎንደር ተነስተው ሀረር፣ ከሀረር ተነስተው መቀሌ፣ ከመቀሌ ተነስተው ባሌ መሄድ የሚችሉበትን በዘር ያልተከፋፈለችን ኢትዮጵያ ለመምጣት ነው የምመኘው። ይሄንንም ለማድረግ ይሄ ፌዴሬሽን ከዚህ በፊት ካለው ተሻሽሎ አሁን በተሻሻለ ሁኔታ አይቻለሁ። በጣም ደስ ብሎኛል።
በጣም አመሰግናለሁ። እንግዲህ እንደሚያውቁት በጣም ብዙ ኢትዮጵያኖች በተለይም በውጭ የሚገኙት በኢትዮጵያ ጉዳይ ላይ እየሰሩ ያለው ነገር ከዚህ ቀደሙ ጋር ሲነጻጸር በጣም አናሳ ነው። ለሀገራቸው ለሕዝባቸው በሚጠቅሙ ጉዳይ ላይ ትኩረት አይሰጡም፣ ዝምታ መርጠዋል የሚሉ ወገኖች አንዳንድ ቅሬታ ያነሳሉ። በዚህ ጉዳይ ላይ እርስዎ አስተያየት ምንድን ነው?
እኔም ይህንን ሀሳብ እጋራዋለሁኝ። ብዙዎቹ የሚሳሳቱት ነገር አገር መውደድ ባንዲራን በትከሻ ላይ አድርጎ ወይም ኢትዮጵያ ኢትዮጵያዊ ማለትን እኔ ስህተት ነው እያልኩ አይደለም፣ ግን ከዛ ጋር አብሮ የሚሄድ ህዝብ ሲታሰር ያለ ምክንያት ሲታሰር፣ ህዝብ ያለ ምክንያት ሲፈናቀል፣ ህዝብ ያለ ምክንያት ሲገደል፣ ህዝብ ባለ ምክንያት በቦምብ ሲደበደብ፣ ነፃነቱ ሲነጠቅ ግን ዝም ብሎ ስፖርትን መጫወት አገር መውደድ አይደለም። ስህተት አለ። ስለዚህ ስፖርቱን እየተጫወቱ ለሀገራቸው የሚቆረቆር ወጣት ሽማግሌ ኢትዮጵያዊ ነው የምመኘው።
ከልብ አመሰግናለሁ። ምናልባት እንግዲህ በሚቀጥሉትም ዓመታት ይሄ ነገር ይቀጥላል። ስለዚህ ጠንክሮ ይቀጥል ዘንድ ኢትዮጵያዊነትን የሚያሰባስበው የፌዴሬሽን ነው ለጊዜው ያለው፣ የሃይማኖት ተቋማቶች ጭምር ሳይቀሩ መለያየትን እያመጡ ነው፣ ወደ የዘር እየገቡ ነው እና ስለዚህ ይሄ ጠንክሮ ይቀጥል ዘንድ ለፌዴሬሽኑ እንግዲህ 20 ዓመት ሆኖታል። ከማህበረሰቡ ውስጥ ምን ይጠበቃል? ከፌዴሬሽኑ ውስጥ ምን ይጠበቃል?
ፌዴሬሽኑ በጥሩ መንገድ ላይ ነው ያለው። ከዚህ በፊት እኮ ስፖርት ሜዳ ስንመጣ እየፈራን አለ አይደለም፣ እከሌ የዚህ ፓርቲ አባል ነው፣ የዚህ ፓርቲ፣ እኔ ስለ ፓርቲ አይደለም የማወራው፣ ስለ ኢትዮጵያዊነት ነው። ኢትዮጵያዊነትን ለማጠናከር አሁን ይሄ ፌዴሬሽን በጥሩ መንገድ እየሄደ ነው። ግን በቂ ነው እያልኩ አይደለም። የሚመጣውን ወጣት የሚማርበትን፣ በተለይ ቤተሰቦች ልጆቻቸውን ኢትዮጵያዊነትን ማለት ለኢትዮጵያ ሕዝብ መቆርቆር ብቻ እንጂ ኢትዮጵያዊነት ብቻ ነው ማለት፣ ቤተ ክርስቲያናችን መከላከል አለብን፣ መስጊዳችን መከላከል አለብን፣ ከጣልቃ ገብነት ትምህርት ቤታችንን መቆጣጠር አለብን። ይሄንን እንድናደርግ አባቶች፣ እናቶች፣ አስተማሪዎች፣ መላው የኢትዮጵያ ሕዝብ ኃላፊነት አለበት። ዝም ብለን ለመኖር ብቻ ፖለቲካ እና ኮረንቲ አንድ ነው እያሉ መሸሽ አይጠቅምም። የሀገራችን ችግር ላይ እየተጋፈጥን፣ እየተከራከርን፣ እየተነጋገርን ኢትዮጵያን ዲሞክራቲክ የሆነች አገር ማድረግ አለብን። ያ ካልሆነ በዘር የተከፋፈለ፣ ስራ የሚገኘው በዘር፣ ሹመት የሚሰጠው በዘር ወይም በፖለቲካ ደጋፊነት፣ ይህን ሳይሆን ኢትዮጵያ ለሁሉም፣ የብልጽግና ደጋፊ፣ የኢህአፓ ደጋፊ በምንም አይነት በፖለቲካ አቋሙ ከስራ መወገድ የለበትም፣ ከስራ መታገድ የለበትም። ኢትዮጵያዊነት ቅድሚያ እንዲሰጠው ቤተሰብ፣ ትምህርት ቤት፣ ስፖርት ፌዴሬሽን ሁላችንም ኃላፊነት አለብን የሚል ሀሳብ ነው ያለኝ።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። Thank you።
አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
እግዚአብሔር ደግሞ ለሚቀጥለው ዓመት በሰላም ያድርሰን።
አሜን፣ አሜን፣ አሜን። Thank you። እንግዲህ ክቡራን ተመልካች አድማጮቻችን፣ የሀገራቸው ጉዳይ ብዙዎቹ ያንገበግባቸዋል። ታዲያ በመንገብገብ ብቻ፣ በሀሳብ ብቻ ሳይሆን በገቢር ለመስራት ሁላችንም የበኩላችንን ጥረት ማድረግ አለብን እንላለን። አሁንም ከዘውዱ ሾው ሚዲያ ጋር ቆይታ እንድታደርጉ በማክበር ጋብዛለሁ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ክቡራን ተመልካች አድማጮቻችን፣ ዛሬ በጀርመን ፍራንክፈርት የተደረገውን የኢትዮጵያን ስፖርትና ባህል ፌዴሬሽን ያዘጋጀው ላይ በጣም እጅግ ቁጥሩ የበረከተ ሰው ተገኝቷል። በዚህ ምክንያት በጣም በሚያሳዝን ሁኔታ የህዝብ ቁጥሩ በመጨመሩ ፖሊሶች ዛሬም በድጋሜ ለሁለተኛ ቀን ወረውናል። ይሁን እንጂ ህዝቡ ዛሬም ይህን ዝግጅት በማክበሩ ደስታ ይሰማዋል። የአየሩ ባህሪ በጣም ደስ የሚል ነው። እስቲ ምን ይላሉ፣ ህዝቡስ ምን ይላሉ የሚለውን እናነጋግራቸው። እዚህ ላይ አንድ እንግዳ ነው የምጋብዝላቸው። ጤና ይስጥልኝ፣ ስምህ ማን ይባላል? ከየት ነው የመጣኸው?
ከበደ እባላለሁ፣ ከለንደን ነው የመጣሁት።
በጣም አመሰግናለሁ አቶ ከበደ። እንግዲህ ዛሬ የለንደን ቡድን በአጋጣሚ ተሸንፏል ቡድናችን። ቢሆንም ግን ለዋንጫ መድረሱ ራሱ ትልቅ ነገር ነው። በተደጋጋሚ ደግሞ ብዙ ጊዜ ዋንጫ አግኝተዋል ለንደኖች እና በመሸነፋቸው ምን ተሰማ?
በእውነቱ ምንም አይሰማኝም። ምክንያቱም በ goalkeeper ኣችን የቴክኒክ ስህተት ምክንያት የተገባች ግብ ናት። በእርግጥ ከዛ በኋላ እልህ ይዟቸው ተጫዋቾቹ ማጥቃት ነበረባቸው፣ አልቻሉም። ሰዓቱም ደግሞ በጣም የተወሰነ ሰዓት በመሆኑ እንደ ታዋቂው እንደ ተገቢው 45 45 ደቂቃ ሊጫወቱ ባለመቻላቸው 30 30 ደቂቃ በመሆኑ ሰዓቱን በማጠሩ የሚያስቡትን ውጤት ሳይገኝ በመቅረቱ መቼስ ማሸነፍና መሸነፍ ያለ ስለሆነ በአጋጣሚ ከብዙ ዘመን በኋላ ለመጀመሪያ ጊዜ ተሸናፊ ሆነዋል። ምንም አይደለም፣ እንቀበለዋለን። ማሸነፍን እንደምትቀበለው ሁሉ መሸነፍን መቀበል አለብን። ተቀብለነዋል።
ዛሬ የመጀመሪያ ነው በዚህ የአውሮፓን ስፖርትና ባህል ፌዴሬሽን ባዘጋጀው ላይ።
ወገኖቼ በአንድ ላይ ተሰባስበው ሲገኝ የመጀመሪያ ጊዜ ነው። እጅግ እጅግ በጣም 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 ደስ ብሎኛል። እንዳውም ወገኖቼ እንዲህ ተሰባስበው ኢትዮጵያውያን በማየቴ እድሜ ቀጥያለሁ ብዬ ነው የማስበው። ደግሞ እድሜ ይቀጥላል ብዬ በደንብ አምናለሁ።
የሚገርመው ተመልካች አድማጮቻችን፣ አሜሪካ ሲያትል ባለፈው የነበረውን ዝግጅት በተመለከተ በሰሜን አሜሪካ ትከታተል ነበር። በጣም ብዙ ሕዝብ በዛ ይባላል። ከዛ በበለጠ ነው ዛሬ በአውሮፓ እዚህ በፍራንክፈርት የተገኘው። ይሄ ሁሉ ህዝብ እንደው ከለንደን ስትመጣ ይመጣል ብለህ አስበህ ጠብቀህ ነበር?
በፍጹም። ሁለተኛ ኢትዮጵያ ነው ያልኩት። ከዋናዋ ኢትዮጵያ ቀጥሎ ሁለተኛ ኢትዮጵያ ማለት ይሄ ነው። ጠቅላላ እጅግ ደስ በሚል መልኩ ከሽማግሌ እስከ ሕፃን፣ ከአራስ ጀምሮ ወገኖቻችን በሙሉ ተሰባስበው እንዲህ በጋራ የሚደሰቱበት መድረክ በማየት እጅግ በጣም ደስ ብሎኛል። የመጀመሪያ ጊዜም በመሆኑ ደግሞ የበለጠ ተደስቻለሁ።
በጣም አመሰግናለሁ። እንግዲህ በኢትዮጵያ እንደምታውቀው የኢትዮጵያዊነትን በዘረኝነት በጎጥ ውስጥ በመግባት ብዙ ኢትዮጵያዊነትን የሚያጎሉ ነገሮች አይስተዋሉም። ግን እዚህ በውጭው ዓለም ዛሬ እንደምታየው ማን እንደሆነ እንኳን በማናውቅበት ሁኔታ ተሰባስበን ኢትዮጵያዊነታችንን አክብረን በደስታ በፍቅር ጥሩ ጊዜ እያሳለፍን ነው ያለነው። ስለዚህ በተለይም በዚህ በዘር ቋት ውስጥ በመግባት ኢትዮጵያዊነትን ለማኮሰስ በሚሞክሩ አካላቶች ላይ ምን መልእክት አለ?
እኔ በዘር አላምንም። ሰው በሰውነቱ ነው የማምነው። እኛ ሰዎች 99.9 የውስጥ አፈጣጠራችንና አካላችን አንድ ነው። ገባ? በኑሮ፣ በቋንቋ፣ በእምነት፣ በአካባቢ፣ በሁኔታ ልንለያይ እንችላለን። ሰው በመሆናችን ግን አንድ ነው። ስለሆነም እኔ በሰው ልጅነት ነው የማምነው፣ በዘር አላምንም።
እኮ ምንድን ነው ያንተ ምክረ ሀሳብ?
ይሄ የቅኝ ገዢዎች መሳሪያና አፍሪካንና ሌላውን ዓለም ሲገዙበት የነበረው መሳሪያ እኛን ተቀብለነው የምናስተናግደው መሆን የለበትም። እንደዚህ አሁን አውቃለሁ፣ ተማርኩ፣ እንደዚህ ነኝ የሚለው ነው የሚጮኸው የሚጯጯኸው እንጂ ሰፊው የኢትዮጵያ ሕዝብ ማን ገድቦት ነው በየአካባቢውና በየእንትኑ እስካሁን ጸጥ ብሎ ተስማምቶ የሚኖረው? እንደኛማ ጩኸትና ማጋጋልና ማባባስማ ቢሆን ኖሮ ህዝባችን እርስ በርሱ ይሄ በዘር ፖለቲካ ተባልቶ ያልቅ ነበር። ነገር ግን በህዝባችን ዘንድ ይሄ የዘር ፖለቲካም ተቀባይነት የለውም። የምናራግበው ተማርኩ አወቅኩ የምንለው የቢዝነስ ሰዎች ነን። እውነትም ፖለቲካ ኳስ ጨዋታ ነው። ስለዚህ ፖለቲካን ለሚጫወቱት ኳስ ይጫወቱበት፣ ህዝባችንን ግን ከመከራና ከእንትን እናድነው። እንዲህ አይነቱን መድረክ በሀገሬ ሰላም ሆኖ ማየት እፈልጋለሁ። እኔ በዚህ እድሜ አገሬ ሰላም ሆና አገሬ ገብቼ ብኖር ደስ ይለኛል። ይህን የማየውን ደስታ፣ ወገኖቼን አንድ ላይ ሆነን የማየውን ደስታ አገሬም እንዲህ ተሰባስበን ባየው ደስ ይለኛል። ነገም ከነገ ወዲያም የምመኘው ለሀገሬ ሰላም እንዲህ የደበበ እንዲህ ደስ የሚል መድረክ በሀገሬም እንዲህ ተሰባስበን እንደ ጥምቀት፣ እንደ ኢድ እና አረፋ እንዲህ ተሰባስበን የምናከብርበት ጊዜ እንዲመጣ እመኛለሁ። ጸሎቴም በየቀኑ ለዛ ያብቃን። ሀገሬ ኢትዮጵያን ሰላም አድርግልን።
ለወላጆችስ ምንድን ነው የምታስተላልፈው መልእክት? በተለያየ አውሮፓ ግዛቶች የሚገኙ እንደነዚህ አይነት ዝግጅት ሲኖር ልክ ዛሬ አንተ እንደተገኘህበት ልጆቻቸውን ይዘው መጥተው የሀገራቸውን ባህል፣ ታሪክ፣ ቋንቋ፣ አልባሳት፣ ምግብ፣ ሌሎች ነገሮችን ያውቁ ዘንድ ወላጆች ምን ማድረግ አለባቸው ትላለህ?
እዚህ ላይ ያየሁት የመጀመሪያ ጊዜ በመሆኑ ሊሆን ይችላል። ልጆቹ በሙሉ የየሀገሩን ቋንቋ ነው ህፃናቶቹ የሚያወሩት እና በፍጹም አይገናኙም። ከአንድ አካባቢ የመጡት የጀርመንኛ ከሆነ የኦስትሪያ ቋንቋ፣ የኔዘርላንድ ቋንቋ፣ የስዊድን ቋንቋ፣ የተለያየ ከአውሮፓ በመምጣታቸው ህፃናቶቹ በሙሉ የሚያወሩት በሙሉ የየአካባቢያቸው ካልሆነ ግንኙነታቸው ጠቅላላ ሊገናኝ አልቻለም። ስለዚህ ቤተሰቦች የልጆች የአፍ መፍቻ የሀገራችንን ቋንቋ የቤተሰባቸውን ቋንቋ እንዲያውቁ እንዲያደርጉ በዚህ አጋጣሚ ልመክር እወዳለሁ። መሰረት ላይ ቋንቋችንን ይዘን ከዛ በኋላ ያለንበትን አካባቢ ቋንቋ ማወቅ ጠቃሚ ነው። በመሰረቱ ቋንቋ ጠቃሚ ነው። ቋንቋ ማወቅ ይጠቅማል እንጂ የሚጎዳው ነገር ምንም የለም። ብዙ ቋንቋ ማወቅ በጣም advantage አለው። ስለዚህ ልጆቹን የትውልድ ቋንቋቸውን እንዲያውቁ ወላጆች ቢያደርጉ ደስ ይለኛል። ምክንያቱም ሊገናኙ አልቻለም። በየአካባቢያቸው የሚያውቁትን ቋንቋ እንጂ የሚናገሩት የጋራ ቋንቋ ሲናገሩ አላየኋቸውም። እና በተቻለ መጠን ወላጆች ልጆቻቸውን ደግሞ የየቤተሰባቸውን ቋንቋ እንዲያውቁ ቢያደርጉ እመክራለሁ።
ተመልካች አድማጮቻችን እንደምታዩት ነው። በጣም በሚገርም ሁኔታ መኪኖቹ እንደምታዩት ነው። ፖሊስ ወሮናል፣ ፖሊስ ወሮናል። በጣም ብዙ፣ ይኸው እንደምታዩት ነው። በጣም በርካታ የፖሊስ መኪና ወሯል። የህዝብ ቁጥሩ እጅግ በመጨመሩ ምክንያት ተደናግጠናል ነው የሚሉት ጀርመኖቹ። ለማንኛውም እንግዲህ ኢትዮጵያኖቹ በዚህ ሆነ መሰባሰባቸው ኩራት ይሰማናል። በጣም በርካታ ኢትዮጵያኖች በጨዋነት ነው፣ ምንም የተደረገ ነገር የለም። ግን የሰው ቁጥር ስለበዛባቸው በጣም አመሰግናለሁ። እንግዲህ በመጨረሻ ለኢትዮጵያ ሀገር ምን ትመኛለህ?
ሰላም ሰላም። ጌታ ሆይ፣ ለዛች ለእናት ለውድ ሀገሬ ኮትኩታ አሳድጋ ለዚህ ላበቃችኝ ሀገሬ ሰላም አምጣላት። እኔም በዚህ እድሜ ሀገሬ ገብቼ በሰላም የምኖርበትን ጊዜ ፍጠርልኝ ነው የምለው። ሀገራችንን ሰላም ያደርግልን።
ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
አሜን። Thank you.
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።